ሳይሆን የውጭ ሀገር ዜጎችን በተጨማሪም የሳውዲ አረቢያ ዜጎችንም ይመለከታል። ሙተሰትር ማለት ህጋዊ አስመስሎ ነገር ግን ህገወጥን መስራት ነው። ለምሳሌ ንብረቱ የውጭ ሀገር ዜጋ ሊሆን ይችላል። ለስፖንሰሩ ወይም ለከፊሉ የተወሰነ ገንዘብ በመክፈል ነገር ግን ኢንቨስትመንት የሚያደርገው በሳውዲው ስም የውጭ ሀገር ገንዘብ ሊሆን ይችላል። የሳውዲ አረቢያ መንግስት ካሁን በኋላ ሙተሰትር የሚባል አይኖርም ብላለች። ሁሉንም ህጋዊ ለማድረግ የውጭ ሀገር ዜጋም ሆነ የሀገሯን ዜጋ ጠበቅ ያለ አዋጅ አውጥታለች። ተግባራዊ ማድረግም ጀምራለች። በተለይም ደግሞ ሙተሰትር ወይም ዜጎችን በመደበቅ በማጭበርበር ሲሰራ የተገኘ የ5 ዓመት እስር እንዲሁም የ5 ሚሊዮን ቅጣት ይጠብቀዋል ነው የተባለ። በዚህም ብዙ ዜጎች ወደ እስር ቤት ይገባሉ ተብሎ ይጠበቃል። የሳውዲ አረቢያ መንግስት እንዳስታወቀው ከሆነ በሳምንት እስካሁን ድረስ 14,000 በአማካኝ ህገወጦችን በቁጥጥር ስር ያውላሉ። በቀን 2,000 ዜጎች ይታሰራሉ ማለት ነው። አሁን ግን ከፍተኛ ቁጥር ያለው ህዝብ በዚህ አዋጅ በቁጥጥር ስር ይውላል ተብሎ ይጠበቃል። ይህ በእንዲህ እንዳለ ኢትዮጵያውያን እስረኞች እነሆ 2 ዓመታትን ያስቆጠሩ አሉ። ብዙዎቹ ታመዋል፣ እየሞቱም ነው። ሰሚም አላገኙም። መንግስት ቢሰማም አውቆ የተኛ ቢጠሩት ወይ አይልም እየተባለ ይመስላል። መንግስት እልባት እስካሁን ድረስ አላቀረበም። እርግጥ ነው የልኡካን ቡድኑ ወደ ሳውዲ አረቢያ ሊሄድ ነው ሲባል እንደ ጧት ጀንበር የፈካለት መስሎት በሳውዲ አረቢያ የሚገኘው እስረኛም ሆነ በውጭ የሚገኘው ተደስቶ ነበር። የልኡካን ቡድኑ ሪያድ ከደረሰ በኋላ ግን ፀሐዋ መሀል አናት ላይ የቆመች ያክል ተጨነቁ። የልኡካን ቡድኑ 3 ቀናትን ሲያስቆጥር ግን ጀንበሯ ልትጠልቅ ያለች ያክል ሁሉም ተጨነቀ። የልኡካን ቡድኑ አዲስ አበባ መግባቱን ሲሰሙ ጀንበሯ እንደገባች ብዙዎቹ ጨለመባቸው። ወደ አዲስ አበባ ከገቡ በኋላ ምንም አይነት መግለጫ ሳይሰጡ ቀናቶች፣ ሳምንት ሲቆጠር አሁን ላይ በሩ እንደተዘጋባቸውና እንደተሰገጠባቸው ገብቷቸዋል። አሁንም የሚማጸኑት የሚያለቅሱት እንዳይቆለፍባቸው ብቻ ነው። በሩ ተዘግቶባቸዋል። እየሞቱ ነው። ርቦናል እያሉ ነው። የሚሰማቸው አካል ግን የለም። አይደለም መንግስት፣ ዘመዶቻቸውም የረሷቸው እስከሚመስል ድረስ አሁንም እስረኞቹ ይጮሃሉ። ጧትም ይጮሃሉ፣ ቀንም ይጮሃሉ፣ ማታም ይጮሃሉ። ሰሚ ግን የለም። መንግስት ከዕለታት አንድ ቀን የሀገር ቤት ያለውን ሰላም ያስጠብቃል ቢባልም ሰላም ናት የተባለችዋ ኦሮሚያ ሳይቀር አሁን ግን ዋይታ፣ ለቅሶ በየቦታው ሆኗል። መንግስትም ዝም ያለ ይመስላል። ይሁንና ግን አሁንም በሳውዲ አረቢያ የሚገኙት አምባሳደር ዛሬም ይህንን መረጃ እስከማጠናቅርበት በዜጎች ጉዳይ ስብሰባ ላይ መሆናቸው መረጃው ደርሶኝ ምናልባት በቅርቡ በሩ ከተሰገጠባቸው ይከፈትላቸው ይሆን ይሆን? ይሄ ብቻ አይደለም። አሁን ደግሞ ሌላው ስጋት የሆነባቸው ህጋዊ ሁነው በሳውዲ አረቢያ የሚኖሩ ኢትዮጵያውያን ሌላ ጭንቀት ውስጥ ገብተዋል። ምክንያታቸው ደግሞ ወደ ሀገር ቤት መሸኘታቸው አይደለም። ይልቁንስ ወገኖቻቸው ወደ ሀገራቸው ባልሄዱበት አሁንም ወደዛ አስከፊ እስር ቤት እንዳይገቡ ነው። አሁን ላይ በሳውዲ አረቢያ የሚገኘው ኢትዮጵያዊ 90% የሚሆነው መንገዱ ከተመቻቸለትና የሳውዲ አረቢያ መንግስት እንዲወጡ ጥብቅ ትዕዛዝ ከሰጠ ሁሉም ሕጉን አክብሮ በሰላም ወደ ሀገሩ ለመግባት ዝግጁ ነው። የኢትዮጵያ መንግስት ይህንን ማመቻቸት ይኖርበታል። አሁንም መልእክቴ ነው። በሳውዲ አረቢያ የሚገኙ ዜጎች ስደተኞች አይደሉም። ሀገር ቤት ቢገቡ ለመንግስት ሸክም አለመሆናቸው ሊታወቅ ይገባል። በተለይም ደግሞ የሳውዲ አረቢያ መንግስት በተደጋጋሚ በነጻ ትኬት ወደ ሀገራቸው እንደሚያሳፍሩ እየታወቀ መንግስት ግን ለዚህ ችግር እልባት ማምጣት ለምን ተሳነው? የብዙዎች ጥያቄ ነው። መንግስት ዜጎችን ወደ ሀገር ቤት ለማስገባት በተለይም የውጭ ጉዳይ ሚኒስተር ዜጋ ተኮር ቢልም ዜጎች ግን ከምንጊዜውም በላይ በታሪክ እንዲህ አንገታቸውን ደፍተው አያውቁም። በትናንትናው ዕለት በእስር ቤት የተሰማው ሌላው አሳዛኝ ዜና ያቺ በጎ ሰው ወይም ደግሞ ያቺ የኢትዮጵያውያን እናት አበበች ጎበና ወላጅ አልባዎችን እንዴት ልትይዝ እንደቻለች ስትናገር አንድ መንገድ ላይ የተመለከትኩት ሕፃን ጡት እየጠባ አየሁት። ወዲያውኑ የማትንቀሳቀሰውን እናቱን ለማናገር በሞክር ነገር ግን እናት ወደማይቀርበት ዓለም ሄዳለች። ነፍስ ያላወቀውና በረሃብ የተሰቃየው ሕፃን የሞተች እናቱን ጡት እየለዘለዘ አየሁት እንዳለችው አሁንም ሌላ መረጃ አለ። መግለጽ ባልፈልገውም አንዲት እናቱ ታማ የሞተች እየጠባ የተገኘ ኢትዮጵያዊ አለ። ይህንንም አንድ ቀን እናወጣዋለን። በዛሬው ዕለትም በተለይም በማህበራዊ ሚዲያ ሶስት ኢትዮጵያውያን መሞታቸው ወይም ማለፋቸው እየተነገረ ነው። መንግስት ግን ዝም ብሏል። እስከ መቼ እንደው አይታወቅም። አሁንም በሳውዲ አረቢያ የሚገኙ ዜጎች እስር ቤት ያሉት ወደ ሀገር እንዲገቡ፣ በውጭ የሚገኙትም የሀገሪቱን ሕግ ማክበር ስላለባቸው የሳውዲ አረቢያ መንግስትም እንዳለው ከሆነ ካሁን በኋላ የሀገሪቱን ሕግና ስርዓት የማያከብሩትን ሙተሰትር ወይም ደግሞ አታላዮችን በቁጥጥር ስር አውላለሁ ብላለች። የሳውዲ አረቢያ መንግስት የሀገሪቱን ሕግ የማስከበር መብትም ግዴታም አለባቸው። በመሆኑም በሰው ሀገር ላይ በግዴታ እንኖራለን አይባልም። አንድም ሕጉን አክብሮ መኖር ነው። ሕጉን ተከትሎ መስራት የማይችሉ ወደ ሀገራቸው መግባት አለባቸው። የኢትዮጵያ መንግስት እልባት የማያወጣ ከሆነ ዜጎች ልጆቻችሁ አደጋ ላይ መሆናቸውን ልትረዱ ይገባል። እንደ ታጠቅ ሚዲያ መንግስትን በተደጋጋሚ ብንወተውትም ነገር ግን መንግስት የለመደው ይመስላል። የጠፋው ነገር ያለም አይመስልም። በተደጋጋሚ በየሳምንቱ ዜጋ ተኮር የዜጎቻችን ሁኔታ መብታቸው ተጠብቆ እንዲሰሩ ብሎም ደግሞ የዜጎቻችንን ሕልውና እናስጠብቃለን፣ በእስር ቤት የሚገኙት ወደ ሀገራቸው በቶሎ እናስገባለን ቢባልም ነገር ግን ለዜጋው ቀልድ ነው የሆነ፣ አንድም ፍንጭ ያለ ነገር የለም። ዜጎች አሁንም ድምፃቸውን ከፍ አድርገው ይጮሃሉ። የወገን ያለሽ ይላሉ፣ የመንግስት ያለሽ ይላሉ። አሁንም መንግስት ካልሰማ ወገኖች ልጆቻችሁን ልትፈቅዱ ይገባል። እስከ መቼስ ዝምታው እያልኩ አላህ ሆይ የተዘጋውን በር በረሕመትህ ክፈትላቸው እላለሁ። እርግጥ ነው አሁንም በሩ ቢዘጋም ነገር ግን አልተቆለፈም። ምናልባት ድንገት ዛሬ ወይም ነገ ሊከፈት ይችላል። ሁሉንም በጉጉት እንጠብቃለን። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ብዙዎቻችሁ ታጠቅ ምን ለቀቀ ብላችሁ በጉጉት እንደምትጠብቁ አውቃለሁ። ነገር ግን የምሰማው የማየው እጅግ ከባድ ነው። ስለዚህ አዲስ ነገር ባለመኖሩ ዝምታን መርጫለሁ። በመሆኑም ሁላችሁም በየእምነታችሁ ጸሎት እንድታደርጉና እስር ቤት የሚገኙትም ከእስር ቤት ውጭ ያሉትም አላህ ኸይሩን ነገር ይምረጥላቸው፣ ሀገራችንንም አላህ ሰላም ያደርጋት እላለሁ። ለዛሬው ጨርሻለሁ።